ሰላም የዩቲዩብ ቤተሰቦቻችን፣ ዛሬ ደግሞ ስለ አዝማ ወይም ደግሞ በአማርኛ አስም እያልን ስለምንጠራው በሽታ እና አንድ በአስም የተጠቃ ሰው ምን ማድረግ እንዳለበት እናወራለን። መጀመሪያ አስም ማለት ምን እንደሆነ እናያለን። አስም ማለት በሳምባችን ላይ chronic የሆነ inflammation ሲኖር ወይም ደግሞ በአማርኛው ለረዥም ጊዜ የሚቆይ ቁስለት፣ በተለይም አየርን በሚያስተላልፉ ቱቦዎች ላይ ቁስለት ሲኖር ነው። ይህ ምክንያት አየር ቱቦዎቻቸው ከአንድ ጤነኛ ሳምባ በጣም የጠበቡ ይሆናሉ እና ብዙ secretion ይኖራል ወይም ደግሞ ብዙ የሚመረት ፈሳሽ ይኖራል። እሱና የመጥበብ አየር ቧንቧ መጥበባቸው አንድ ላይ አየር የማጣት ስሜት እንዲኖር ያደርጋል ማለት ነው። ስለዚህ አስም ለምን ይነሳል ወይም ደግሞ ለምን ይጋልጡ ተብለው የተለዩ ነገሮች የመጀመሪያው እድሜ ነው። አስም ብዙ ጊዜ የሚፈጠረው ህጻናት ላይ ነው። እንደውም ብዙ አስም ህጻናት ላይ ይኖርና ሲያድጉ ይለቃል። ስለዚህ peak age የምንለው ወይም ብዙ ሰው አስም የሚይዘው 3 ዓመት ላይ ነው። ከዛ ውጭ ቦታ ህጻናት ላይ ብዙ ጊዜ ወንዶች ይጠቃሉ። ትልቅ ሰዎች ላይ ግን ወንድና ሴት እኩል የሚጠቃበት ሁኔታ ነው ያለው። Stress፣ ረዥም ጊዜ የሚቆይ stress ካለ፣ ውፍረት ለአስም ያጋልጣል። ሌላ indoor pollution እና outdoor pollution የምንላቸው አሉ። እነዚህም ለጭስ ለረዥም ጊዜ ለጭስ የምንጋለጥ ከሆነ፣ ይሄ ጭስ ሲጋራንም ያካትታል። እነዚህ የሲጋራ ጭስ ወይም ደግሞ ሌሎች የጭስ አይነቶችም ለአስም ያጋልጣሉ ማለት ነው። አስም አለርጂ ነው ወይም ደግሞ allergic ስንሆን ነው ለተወሰኑ ነገሮች አስም የሚባለው በሽታ የሚመጣው። ስለዚህ አብሮ ከጂናችን ጋር የሚመጣ አለርጂን እንዳንቆጣጠር ወይም እንደ ማንኛውም ሰው እንዳናስወግደው የሚያደርግ እና እኛ ለአለርጂ በጣም response እንድንሰጥ የሚያደርጉ ነገሮች አሉ። ከዛ በተጨማሪ ቅድም ያልናቸው environmental factor የምንላቸው እነዚህ ሲጋራ ማጨስ፣ የተለያዩ ምግቦች፣ እኛ allergic የሆናቸውን ምግቦች እነሱን ስንወስድ ወይም አካባቢያችን ያሉ ጭስ ወይም የሚሸት ነገር፣ እንስሳም ካለ የእንስሳዎቹ ቆዳቸው ላይ ያለው ነገር ሊያስነሳ ይችላል። አንዳንድ ጊዜ ቅዝቅዝ ያለ አየርም ሲኖር አስም ሊነሳ ይችላል። ስለዚህ እያንዳንዱ ሰው የሚያስነሳው ነገር የተለያየ ስለሆነ ምን እንደሚያስነሳ ለይተን ማወቅና ከዛ ከሚያስነሳው ነገር በተቻለ አቅም መራቅ አለብን ማለት ነው። ስለዚህ አንድ በአስም የተጠቃ ሰው ምን ምን ምልክቶችን ሊያሳይ ይችላል ወይም ይህ ምልክት እርስዎ ላይ ካሉ አስም ሊሆን ስለሚችል መታየት ያስፈልጋል ማለት ነው። የመጀመሪያው ሳል ነው። ለረዥም ጊዜ የቆየ ሳል ይኖረዋል አንድ በአስም የተጠቃ ሰው ማለት ነው። ከዛ ውጭ wheezing የሚባል አለ። Wheezing ማለት ልክ ሰውየው ሲተነፍስ እዚህ ደረት አካባቢ ፂር ፂር የምትል ድምፅ ማውጣት ማለት ነው። እሱ አንድ የአስም ምልክት ነው። ሌላ chest tightness የምንለው ወይም ደግሞ መክበድ፣ ደረት ላይ ክብድ ማድረግ፣ ጭምድድ ማድረግ አይነት ስሜት ይኖረዋል። ከዛ በተጨማሪ ዋናው ትንፋሽ ማጠር ወይም ደግሞ shortness of breath የምንለው ይኖረዋል ማለት ነው። ስለዚህ አሁን አንድ በአስም የተጠቃ ሰው ማድረግ ያለበት ጥንቃቄ ዋናው ነገር allergic በሽታ እስከሆነ ድረስ የሚያስነሳብንን ነገር ለይቶ ማወቅና ከሱ መራቅ ነው። ከዛ በተጨማሪ የሚሰጡ bronchodilators የሚባሉ መድኃኒቶች አሉ። እነዚህ bronchodilators እና እንደሚያደርጉት የቅድም እንደነገርኳችሁ የአስም ዋናው ችግር የአየር መጥበብ ስለሆነ አየር ቧንቧዎች እንዲሰፉ ነው የሚያደርጉት ማለት ነው እነዚህ መድኃኒቶች። ስለዚህ እንደ አስም severity እንደምንለው ለአራት ይከፈላል። አስም እያንዳንዱ አስም ያለበት ሰው ቀላል ነው ወይስ ከባድ ተብሎ እንደየሰው ይከፈልና ከዛ እንደሚያስፈልገው ያህል እነዚህ አየር ቱቦ የሚያሰፉ መድኃኒቶች ይሰጣሉ ማለት ነው። ስለዚህ እነሱን በአግባቡ መጠቀም ያስፈልጋል። ከዛ ውጪ እነዚህ ቅድም ያልናቸውን የሚያስነሱ ነገሮች ማወቅና እነሱን ማስወገድ ነው። የመጨረሻው ደግሞ በየጊዜው ሐኪም ጋር ክትትል ማድረግ ነው ማለት ነው። ስለዚህ ስለ አስም ሌላ ማወቅ የምትፈልጉት ነገር ካለ comment section ላይ አስቀምጡ፣ እንመልሳለን። ቪዲዮን ስላያችሁት እናመሰግናለን። Subscribe ማድረግ አትርሱ።